ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። የዕለተ ቅዳሜ ሐምሌ 30 ቀን 2014 ዓ.ም ዕለታዊ ዜናችን እነሆ ተጀምረዋል። በዕለቱ ዜናችን የምናስደምጣችሁ ጉዳዮች ተከታዮቹ ናቸው። በአሜሪካ የኢትዮጵያ አምባሳደር ሆነው በቅርብ ጊዜ የተሾሙት ኢንጂነር ስለሺ በቀለ የነጩን ቤተ መንግስት ወደ ኢትዮጵያ እየሳቡት ይገኛሉ። አምባሳደር ስለሺ የኢትዮጵያ ሀገር መከላከያ ሰራዊትና የአሜሪካ የደህንነት ተቋማት በጋራ እንዲሰሩ ጥያቄያቸውን አቅርበዋል ተብሏል። ዜናችን ዝርዝሩን ይመለከተዋል። ትላንት ከኢትዮጵያ ቁልፍ የደህንነት መስሪያ ቤት ኃላፊነታቸው የተነሱት ከፍተኛ ባለስልጣን የጻፉትን ማስታወሻም ዜናችን ይመለከተዋል። መንግስት ዛሬ በኮሚኒኬሽን አገልግሎት ሚኒስቴር በኩል መግለጫ ሰጥቷል። በዚህ መግለጫ በሸኔ ላይ እየተካሄደ ስለሚገኘው የተጠና የተባለለት ወታደራዊ እርምጃ እንደዚሁም በአሜሪካ የተበሳጨው የአራት ኪሎ ጽህፈት ቤት ከሰሞኑ አሜሪካ ስለከረሙት ፈረንጆች ያንጸባረቀውን አቋም እንመለከታለን። ቀዳማዊ እመቤት ዝናሽ ታያቸው ዛሬ በቀድሞው የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ልጅ የተሰየመውን ዲቦራ ፋውንዴሽንን አስመርቀዋል። ከጠፉበት የተመለሱትን ቀዳማዊ እመቤት ጉዳይም ዜናችን ይመለከተዋል። የኢትዮጵያ መንግስትና የሶማሊያ መንግስት በሚስጥር ያደረጉት ሰሞነኛ ወታደራዊ ጥምረት ያመጣውን ውጤትም ዜናችን የሚቃኘው ጉዳይ ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። አምባሳደር ስለሺ ኢትዮጵያና አሜሪካ በአፍሪካ ቀንድና በአካባቢው ሽብርተኝነትን ለመዋጋት የደህንነት ትብብራቸውን ዳግም ማጠናከር አለባቸው ብለዋል። ኢንጂነር ስለሺ በቀለ ከአፍሪካ ስትራቴጂ ጥናቶች ማዕከል ዋና ዳይሬክተር አማንዳ ዶሪ ጋራ በኢትዮጵያ ስለተደረጉ የሰላም ጥረቶች፣ የሰብአዊ እርዳታና ተደራሽነት እንደዚሁም በሌሎች ወቅታዊ ሀገራዊ ሁኔታዎች ዙሪያ ፍሬያማ ውይይት ስለማድረጋቸው የውጭ ጉዳይ ሚኒስቴር አስታውቋል። በአሜሪካ የኢትዮጵያ እንደራሴው አምባሳደር ስለሺ አሸባሪው አልሸባብ በኢትዮጵያ ጥቃት ለመፈጸም ስላደረገው ሙከራና በአፍሪካ ቀንድ ስለደቀነው የደህንነት ስጋት ገለጻ አድርገዋል። በዚህ መሰረት የሽብር ቡድኑን ለመደምሰስ የተጠናከረ የጋራ ጥረት ይጠይቃል ባይ ናቸው። በአፍሪካ ቀንድና አካባቢው ሽብርተኝነትና ጽንፈኝነትን ለመዋጋት ኢትዮጵያና አሜሪካ በመካከላቸው ያለውን የደህንነት ትብብር ዳግም ማጠናከር ይገባቸዋል ብለዋል አምባሳደሩ። የአፍሪካ ስትራቴጂክ ጥናቶች ማዕከል ዋና ዳይሬክተር አማንዳ ዶሪ ኢትዮጵያ ለቀጠናው ሰላምና መረጋጋት ወሳኝ ሚና ያላት ሀገር እንደሆነች መግለጻቸውን የውጭ ጉዳይ ሚኒስቴር አስታውቋል። ዜናችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። በትናንትናው ዕለት የኢትዮጵያ ቁንጮ የደህንነት ኃላፊ ከስራቸው መሰናበታቸው ይታወሳል። ለ2 ዓመታት የኢትዮጵያ ኢንፎርሜሽን መረብ ደህንነት አስተዳደር ኢንሳን ሲመሩ የነበሩት ዶክተር ሹመቴ ግዛው የነበረኝን የ2 ዓመት ተኩል የኃላፊነት ጉዞዬን አጠናቅቄያለሁ ሲሉ ከኃላፊነት ከመነሳታቸው በኋላ የጻፉት የግል ማስታወሻቸው ያሳያል። ዶክተር ሹመቴ መልእክታቸው ሲቀጥል ከእኔ ምንም አልቀረም። ኢንሳ ለእኔ ትምህርት ቤት ነበረ። እኔ በተማሪነት ስለማምን ከተማርኩባቸው ዩኒቨርሲቲዎች ላገኛቸው የማልችላቸውን በርካታ ትምህርቶች ኢንሳ ውስጥ አግኝቻለሁ ሲሉ በማህበራዊ ትስስር ገጻቸው ላይ ጽፈዋል። ለቀጣይ ስምሪትም ስንቅ ይሆነኛል ያሉት ዶክተር ሹመቴ ይግዛው ከኢንሳ መሰናበት በኋላ በየትኛው የመንግስት ስልጣን ላይ ሊሾም እንደሚችሉ ግን ፍንጭ አልሰጡም። በርካታ ሀገራዊ አቅም የሚሆኑ ስራዎችን ሰርተናል የሚሉት የቀድሞው የኢንሳ ዳይሬክተር ቀጣይነት እንዲኖራቸው እንደሚደረግም አልጠራጠርም ሲሉም ተስፋቸውን ገልጸዋል። ማገልገል ክብር ነውና እኔም ማገልገሌን እቀጥላለሁ የሚሉት ዶክተር ሹመቴ ግዛው እሳቸውን ተክተው የኢንሳ ዋና ዳይሬክተር ለሆኑት ሰለሞን ሶካ መልካም ምኞታቸውን ተመኝተውላቸዋል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊ የነበሩትና ኢንሳ ለ2 ዓመት ያገለገሉት ዶክተር ሹመቴ በጠቅላይ ሚኒስትር አብይ አህመድ የትኛው የመንግስት ስልጣን ላይ ሊሾም እንደሚችሉ እስካሁን የተገኘ ፍንጭ የለም። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ዘርፈ ብዙ የሀገራዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ለአብነት ያክል በኦነግ ሸኔ ላይ የተወሰደ ነው ስላለው የተጠና እርምጃ በሰጠው መግለጫ በአሸባሪው ሸኔ ላይ ኪሳራ ያደረሰ የተጠና ወታደራዊ እርምጃ ተወስዷል ባይ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰለሞን ካሳ በሰጡት መግለጫ የሸኔን ጥቃት መከላከልና ቡድኑን የማስወገድ ዘመቻዎች ሲካሄዱ መቆየታቸውን አንስተዋል። በተለይ በኦሮሚያ ክልል አዋሳኝና ጠረፋማ አካባቢዎች የሽብር ቡድኑ እየረበሸ እንደሚገኝ በማብራራት በፌዴራልና ኦሮሚያ ክልል የጸጥታ ኃይሎች ጥምረት ባለፉት ጥቂት ሳምንታት ዘመቻው ሲካሄድ መቆየቱን ነው የገለጹት። እንደ ወይዘሮ ሰላማዊት ገለጻ በዚህ ዘመቻ ትልልቅ ስኬቶች ተመዝግበዋል ባይ ናቸው። ሲወሰዱ የነበሩ ዘመቻዎች በተጠኑ ቦታዎች ላይና የተወሰኑ ቦታዎች ኢላማ በማድረግም የሽብር ቡድኑን እንቅስቃሴ ከግምት ውስጥ በማስገባት ሲካሄድ መቆየታቸውን ነው ያመለከቱት። እንደ አብነት ከጥቂት ቀናት በፊት የተወሰደውን እርምጃ አስመልክቶ እንዳሉት በሆሮ ጉድሩ ወለጋ ዞን የሱሉላ ፊንጫ ወረዳ ላይ በተፈጸመው እርምጃ በርካታ የሸኔ ታጣቂዎች ላይ እርምጃ ተወስዷል ባይ ናቸው። በአካባቢው የፊንጫ ስኳር ፋብሪካ ይዞታ የሸንኮራ አገዳ ማሳ ውስጥ በመሸሸግ የተከፈተባቸውን እርምጃ ለመደበቅ ሲሞክሩ እንደነበር ነው ያብራሩት። በዚህም የተጠና እርምጃ በመውሰድ በአሸባሪው ሸኔ ላይ ኪሳራ ማድረስ ተችሏል ባይ ናቸው ሚኒስትር ዴኤታዋ ሰላማዊት ካሳ። በተወሰደው እርምጃ በርካታ የጦር መሳሪያዎችና የመገናኛ ሬዲዮኖች በቁጥጥር ስር መዋላቸው የተገለጸ ሲሆን የሽብር ቡድኑ የተለያዩ ግብዓቶችን ሲያከማችባቸው የነበረው 69 መጋዘኖችን ከጥቅም ውጭ እንዲሆኑ ተደርጓል ባይ ናቸው። ከሐምሌ 16 ቀን እስከ ሐምሌ 22 በተወሰደው የተቀናጀ ዘመቻ ከ333 በሚሆኑ የሽብር ቡድኑ ታጣቂዎች ላይ እርምጃ መወሰዱን ያነሱት ሚኒስትር ዴኤታዋ አሸባሪ ቡድኑን እያገዙ ነው በሚል የተጠረጠሩ 671 ግለሰቦች በሕግ ቁጥጥር ስር ሆነው ጉዳያቸው እየተጣራ ይገኛል ባይ ናቸው። ከዚህ ውጭ የመንግስት ኮሚኒኬሽን ሚኒስትር ዴኤታዋ ወይዘሮ ሰላማዊት ካሳ የሰጡት መግለጫ የሚያጠነጥነው ወደ መቀለ ተጉዞ የነበሩ የዲፕሎማቶችን ጉዳይ በተመለከተ ነው። የዲፕሎማቶቹ ልዑክ የህወሓትን የውሸት ትርክት ማስተጋባቱ ስህተት ነው ብለውታል ሰላማዊት ካሳ። መንግስት በራሱ ተነሳሽነት የተኩስ አቁም ስምምነት ለማድረግ ወስኖ እንደነበርና አሁንም ለሰላም ውይይት ፍላጎት ያለው መሆኑን ነው ሚኒስትር ዴኤታዋ የሚናገሩት። ይሁን እንጂ መንግስት ወደ ትግራይ የሚገባው የሰብአዊ ድጋፍ ባላቋረጡበትና ክልከላዎች ባላደረገበት ወደ መቀለ ተጉዞ የነበረው የአሜሪካና የአውሮፓ ህብረት ልዩ መልእክተኞችን የያዘው የዲፕሎማቶች ቡድን የህወሓትን የውሸት ትርክት ማስተጋባቱ ስህተት ነው ብለውታል። በአፍሪካ ህብረት በኩል የሚካሄደው የሰላም ውይይት ሁሌም በማንኛውም ቦታና ያለምንም ቅድመ ሁኔታ እንዲካሄድ መንግስት ዝግጁ መሆኑን በተደጋጋሚ እንዳሳየም ጠቁመዋል። በዚህ ወቅትም ለትግራይ ክልል ሰብአዊ እርዳታ የሚውል የምግብ ድጋፍ በአየርና በየብስ ትራንስፖርት ተደራሽ እየተደረገ መሆኑን ነው ያስረዱት። ይሁን እንጂ መንግስት ወደ ትግራይ የሚገቡ የሰብአዊ ድጋፍ ባላቋረጠበትና ክልከላዎች ባላደረጉበት ወቅት ወደ መቀለ ተጉዞ የነበረው የአሜሪካና የአውሮፓ ህብረት ልዩ መልእክተኞችን የያዘው የዲፕሎማቶች ቡድን የህወሓትን የውሸት ትርክት ማስተጋባቱ ስህተት ነው ብለውታል። በአፍሪካ ህብረት በኩል የሚካሄደው የሰላም ውይይት ሁሌም በማንኛውም ቦታና ያለምንም ቅድመ ሁኔታ እንዲካሄድ መንግስት ዝግጁ መሆኑን በተደጋጋሚ እንዳሳየም ጠቁመዋል። ኢትዮጵያና አልሸባብን ለማስወገድ በጋራ መስራታቸው የሀገራቱን ጠንካራ የትብብር መንፈስ በተግባር ያረጋገጠ መሆኑ ተገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ሌላኛው የመግለጫቸው ጭብጥ የሰሞኑን የአልሸባብ ጥቃት በተመለከተ በሞቃዲሾና አዲስ አበባ መካከል ስላለው የጠነከረ ወታደራዊ ስምምነት ጉዳይ ይመለከታል። ኢትዮጵያና ሶማሊያ የጋራ ጠላታቸውን አሸባሪ አልሸባብን ለማስወገድ በጋራ መስራታቸው ከምን ጊዜም በላይ የሀገራቱን ጠንካራ የትብብር መንፈስ በተግባር ያረጋገጠ ነው ብለውታል። በሶማሊያ ክልል ጥቃት ለመመከትና የቡድኑ ጥቃት የነበረባቸውን ቦታዎች ለማስለቀቅ ሲደረግ የቆየው ዘመቻ በተሳካ ሁኔታ እየተከናወነ ስለመሆኑም ወይዘሮ ሰላማዊት አስታውቀዋል። በመሆኑም በዚህ ወቅት በጥቂት ቦታዎች ላይ የአሸባሪ አልሸባብ ታጣቂዎች እየተለቀሙ ይገኛሉ ሲሉ ነው የገለጿቸው። በዋናነት በሶማሊያ ክልል ልዩ ኃይልና ሚሊሻ በህብረተሰቡ እንደዚሁም በፌዴራል የጸጥታ መዋቅር ትብብር ዘመቻው ሲካሄድ መቆየቱን ገልጸው በዚህ ደግሞ የወታደራዊ ዲፕሎማሲ ትልቅ ውጤት ማምጣቱን ገልጸዋል። የጎረቤት ሀገር ሶማሊያ የፌዴራል ኃይልም ሸሽተው ወደ መጡበት ሲመለሱ የነበሩ የቡድኑ አባላት ወደ ግዛቱ እንዳይገቡ በርካታ ስራዎችን ሰርቷል ባይ ናቸው። ይህም ከጎረቤት ሀገራት ያለውን የወታደራዊ ዲፕሎማሲ ስራዎች ትልቅ ውጤት ማምጣቱን አንዱ ማሳያ እንደሆነ በመጥቀስ ለተገኘው ስኬት ትልቅ አስተዋጽኦ ማበረከታቸውን ነው የተናገሩት። የቀዳማዊ እመቤት ጽሕፈት ቤት የገነባውን የልዩ ፍላጎት ሁለተኛ ደረጃ ትምህርት ቤት አስመርቋል። ለገጣፎ በሚገኘው ዲቦራ ፋውንዴሽን ግቢ ውስጥ በ19 ሚሊዮን ብር የተገነባው የልዩ ፍላጎት ትምህርት ቤትን ቀዳማዊ እመቤት ዝናሽ ታያቸው መርቀውታል። ትምህርት ቤቱ የአእምሮ እድገት ውስንነት ላለባቸው ታዳጊዎች አገልግሎት የሚሰጥ ነው ተብሏል። ጽሕፈት ቤቱ ያስገነባው የልዩ ፍላጎት ትምህርት ቤት በኢትዮጵያ የአእምሮ እድገት ውስንነት ላለባቸው ታዳጊዎች የሁለተኛ ደረጃ ትምህርት ቤት እጥረትን በተወሰነ ደረጃ እንደሚቀርፍም ተመላክቷል። ፕሮጀክቱ በውስጡ 8 ልዩ ፍላጎት ላላቸው ተማሪዎች አመቺ የሆኑ ክፍሎችና ሙሉ አገልግሎት መስጠት የሚያስችሉ ክፍሎችን የያዘ ነው። የቀዳማዊ እመቤት ጽሕፈት ቤት እስካሁን ይህንን የልዩ ፍላጎት ጨምሮ 24 ሁለተኛ ደረጃ ትምህርት ቤቶችን ገንብተዋል። የዕለቱ ዜናችን ያደመጣችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።